ቤቴ ድንግል እንዴት ደስ ይላል።
አዎ ማሚዬ ደስ ይላል።
ዘር ተገንቶ ነው።
ማሚዬ እንውጣ እኛ።
ቻው bye ዳኒ። እንትን ያየን ዕዳ ምናምን።
ችግር የለውም። እሺ።
እሺ ዳሻ። እሺ።
ማሚዬ ቻው። እሺ ማሚዬ።
የነገርኩህንላ ሜዳ እንዳትጥል።
አይ ምንም።
እሺ ቻው። በጊዜ ግባ።
እሺ። ውይ።
ሰላም ሰላም ሰላም፣ እንዴት ናችሁ? እና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ እንደተለመደው የሳቃችን ምንጭ የሆኑት ዳኔና ጽጌ ማታ የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁ። በዚህ ሰዓት ሁሉም ጋር አብዛኛው ቦታ ጭንቀትና ክርክር፣ ጭቅጭቅ በበዛበት ሁላ እስካሁን እየሳቅንና ዘና እያልን ያለ ነው በጽጌና በዳኒ ቪዲዮ እንደሆነ ተስፋ አረጋለሁ። ብዙዎቻችሁ እንግዲህ ሳቃችሁን እየገለጻችሁ ነው በ comment እየሄዳችሁና እንግዲህ በትናንትናው ዕለት ጽጌ ለዳኒ እናት እንዳረገዘች በደስታ አብስራለች ማለት ነው። ዳኒም ደግሞ እሷ እኮ አላረገዘችም ምንም አላረግንም እያለ ለእናቱ ለማሳወቅ እየሞከረ ነበረ። ግን በዚህ አጋጣሚ እናት ድራማ ውስጥ አታስገቡ ብላ እዚህ ጋር አንድ እህታችን ድራማ ውስጥ እናትን አታስገቡ፣ እናት ክብር ናት፣ እናት ሀገር ናት፣ እናት ለዘላለም ትኑር በሚለው በጻፈችው እኔ የምስማማለሁ። እንደዚህ አይነት ነገር ላይ ቤተሰብ አታስገቡ፣ እውነት መስሏቸው ማየው ምናምን ስለሚኖሩ ነገሮችን እንደዚህ አይነት ነገር ላይ ባትሳተፉ ጥሩ ነው። ግን ፈታ ዘና ነው የምለው እኔ በነገራችን ላይ በእነሱ ቤት ማለት ነው። እንደዚህ እንደምታዩት እንግዲህ በጣም ደሳስ የሚሉና ፈታ ዘና የሚያደርጉ comment ኦችም ተጽፈዋል። ከ comment ኦቹ ጥቂቶችንም እናያለን ማለት ነው። እንግዲህ ጽጌም በዚህ አጋጣሚ በጣም subscribe ቧም አሪፍ እየሄደ ነው እንደምታዩት 150K ልትገባ ነው ማለት ነው። በጣም ደስ ብሎኛል በአጭር ጊዜ ውስጥ ማለት ነው። እንግዲህ አደራ ጽግዬ ይህንንም ጆሮ እንዳትዩ፣ እንደው ንግድ መልመድ እኮ ችግር ነው guys። ጆሮን እንዳትይ በቃ አሁን ቢያንስ ይሄን ይዘሽ አዲስ ከፍተሽ መስራት ትችያለሽ። ስራ እንደሆነ አምናለሁ፣ ግን ደግሞ ቻናል እያሳደጉ ባትሸጡ ብዬ አምናለሁ። እኛ አላድግ ብሎን ይኸው ብንወጣው ብንወርደው ብንዘለው ብንፈርጠው እምቢ ብሎን ቁጭ ቁጭ ባለበት ማለት ነው። ከዚህ በላይ ይቅርብኝ እኔ ጠግቤያለሁ ያለ ይመስል በቃ ቁጭ ብሏል ማለት ነው። እና ቻናል አትሽጡ ማለት ነው። ጽግዬ የጽግዬን እብደት የሚወደው ጽጌሻ የኛ አበባ የኛ ቆንጆ አበባ እኮ ነው የምትመስሊው። አላህ ከሰው ዓይን ይጠብቅሽ ልዕልቷ የኛ ቀበጥ ዩቲዩብ አንቺ ባትኖሪ ምን ይውጠን ነበር? የሚዲያው ድምቀት እኮ ነች ጽግዬ። እንወድሻለን በጣም የምር ፈታ ዘና ነው የሚያደርጉ ምርጦች። በቃ የሚያደርጉት act ኣቸው ሁላ ነው የሚያስቀኝ። እኔ እኮ ከጀርባ የሚተያዩት የሚሰሩት ሁለቱም ለእኔ ምርጥ ናቸው። የምር ከከሌ ከከሌ አይደለም፣ ዳኒ ጽጌ ምርጥ ናቸው ለእኔ። የዳኒሻ እና ደስ ሲሉ እንደ ጽጌ ደግሞ መጨማለቅ የሚያምርበት አይቼ አላውቅም። የምር አዎ፣ ዳኒና ጽጌ የሳቃችን ምንጮች ቶሎ ቶሎ ሁሉን። ወይኔ ጽጌ ዳኒና ጽጌ ሲጨቃጨቁ እንደኔ የሚዝናና ብቻ በጣም የምር የቤዚ ቤት ድራማ ይመቸኛል። የዚህ ቤት ድራማ ይመቸኛል። ዛሬ ግን በጣም ተደስቼብሻለሁ ጽጌ፣ አለባበስሽ ያምራል በጣም የኔ ውድ like ላርግሽ። እኔም እንደዚህ ነው በቃ ይሄንን ነገር ልናበረታታት ይገባል። እውነት ለመናገር የሆነ ማለት ሰው comment ሲጽፍ አንቺ ምን አገባሽ አንቺ እንደዚህ ምናምን ሳይሆን ማለት ያለብን የምንወዳቸው ሰዎች በቃ የሚሳሳቱትን ነገር መመለስ አለብን ማለት ነው። ወይኔ በላቸው ጉድ እኮ ነው ዘንድሮ። ጽጌ በሳቅ ሞትኩኝ። ጌታን ጽጌ ይመችሽ ጌታን። ኧረ ወይኔ ጉድ እንዴት እንደሚያመጡት ኬት ኬት እንደሚያመጡት እኮ ማለት ነው። ጽጌ የኔ ቆስ ማርያምን አንቺ ብቻ ነው ፈታ የምታደርጊ የኔ ልዕልት ጽጌዬ መቤቴ የአፍሽን ትቀበልሽ። መንታ መንታ ውለጅ። ዳኒ እንኳን ደስ አላችሁ። አዎ በጣም የምር መንታውን አሉ ማዘር። የዳኒና ተባኮትን ዳኒና ጽጌን አጋቡልን። ወይኔ ግን የሰራተኛዋን ስርዓት እርጋታ ይለያል። ማርያምን አይ ዳኒ በአንድ ቀን አላለም እንኳን በአንድ ቀን በሰከንድ ይረገጻል እኮ። የዳኒና የጽጌ ጭቅጭቅ ደስ የሚለኝ እኔም ብቻ ነው። የዳኒ እናት በጣም ክብር ይገባቸዋል። የዳኒ እናት ደስ ይላሉ። ጽጌ ሲያምርብሽ ሁሉ ነገር የኔ ቀበጥ መነው እንደኔ ዳኒ ጽጌሻ ሱስ የሆኑበት ሰው አለ ግን ኧረ እኔም ብታይ እኔም ድራማ ውስጥ እናት አባትን አታስገቡ ተዉ። እነሱ የማይመጥን ስራ አታሰሩ። ጽጌ ትክክል። ይሄ አሁን ደግፈዋለሁ ማለት ነው። ውሸት ነው፣ እናቱ አይደለችም። በጣም ነው እኮ የሚመሳሰሉት። እናንተ ደግሞ ናችሁ በጣም የሚመሳሰሉት የምር ከዳኒ ጋር ታዩ እንዲህ ፊታቸው ምናምን። የጽጌና የዳኒ ጭቅጭቅ እንደኔ የሚወድ ማን ነው? Just ፈታ ነው እዚህ ቤት ዳኒ and ጽጌ እወዳችኋለሁ በጣም ቅሞቼ። የት ናችሁ? ብቻዬን ፈራሁ። አይ ጽግሻ እማማ እኮ ጽጌ መክራቸው ነው የምትሉ። የዳኒና የጽጌ ጭቅጭቅ ደስ የሚለኝ የእውነት እናቱና ናት እንዴ የዳኒ ፈጣሪ ጠብቅ። ወላ የዳኒና የጽጌ ጭቅጭቅ በፍቅር የሚጠብቅ። የዘንድሮ እርግዝና በሳምንት ነው እንዲ የጽጌ ከትልቅ ሰው ጋርም ትቀልጃለሽ። ነፍስ ይማር። አረ የዳኒ እናት አይደለችም። እናቱን ለልደቱ አይቻታለሁ። ግን ድራማቸው ጭቅጭቃቸው ደስ ይላል። እውነት ከሆነ እንኳን ደስ ያለሽ ጽግዬ፣ ከነ እብደትሽም እኮ ደስ ይለኛል። ወይ እብደት ብቻ። ከማንኛውም YouTuber የነዳኒ ጭቅጭቅ ፈታ ነው የሚያደርገኝ። ጽጌና የኔ ቀበጥ 5 ቀኗ እርጉዝ፣ የ5 ቀን እርጉዝ በጣም የዝሙት ሊያስብል ምንም አያገባኝ አይደለም። ምድሪቱ በዜና ልጅ ሞላ። ቀልድ እናንተ ደግሞ ቀልድ አታውቁም። ይሄ ቀልድ ነው። ምንድን ነው የምትዩ? አንዳንድ ወግ አጥባቂዎች ታናድዳላችሁ። የኔ ማሮች ዳኒና ጽጌ ስወዳችሁ ስጠብቃችሁ ነበር። ሁሉም አብራችሁ ኑልን። አማት አንቺ አይባልም አንቱ ነው የሚባለው። ልንገርሽ ብዬ ነው። ለማንኛውም ማሚን ወድጃቸዋለሁ። በነገራችን ላይ ማለት ነው እኔ ፈታ የምታደርገኝ እናት ሁለተኛ እናት ከሆነችልኝ ካገኘሁኝ ልክ እንደ እናቴ እማዬ ብዬ አንቺ ማለት ነው የምፈልገው። የሆነ ማለት እንደ ባህላችን ውርደት ሊሆን ይችላል። እንዴት አንቺ ይባላል? ግን እኔ አንቱ ማለት የሆነ ያራኳቸው ነው የሚሰማኝ እና የባለቤቴን እናት አንቺ ብዬ እማዬ ማለት ነው የምፈልገው። ይሄ ምርጫ ነው። እሱም ይስማማል ብዬ አስባለሁ ወደፊት ማለት ነው። የጽጌ እብደት ሰሞኑ ዳኒ ጨለለችው። አቦ ይመችሽ። ጭራሽ ዛሬ ማዘርም አሉ ቻለው ዳኒ wow የዳኒ እናት ረጅም እድሜ ከጤና ጋር ይስጥልን። ዳኒ አባትየው ስም ይወጣል። በቃ ጽግሻ ሲያምርብሽ ቅብጥ ቀበጪ ብለሻል። ጽግሻ አንድ ነገር ልንገርሽ፣ አንቺ በጣም ብዙ ብጥጣሽ ልብስ ሺ ጊዜ ትቀያየሪያለሽ። ለምን አጋዥሽን ልብስ አትገዢላትም? ሁሌም ይችን ቢጃማ ነው ለብሳ የምናያት። ምን አለበት ከአጠገብሽ ያለን ሰው ብታይ። ህፃን እኮ አይደለሽም ትልቅ ሰው ነሽ። አረ የዛሬ ወይ ከንቱ ወይ አንቺ ወይ አተደባልቂ ጽጌሻ የኔ እንዴ። በነገራችን ላይ ማለት ነው ስለ አጋዧ የተናገርሽው ልጅ ማለት ነው አጋዧ የራሷ ደሞዝ አላት። የመልበስ ፍላጎት ካላት ገዝታ ትለብሳለች። እንደገና ደግሞ ቪዲዮ ላይ ያኔ ጠብቃ ይሄን ልብስ ገጥሟት ሊሆን ይችላል። ጠብቃ ይሄን ይሄን ብላ ጸጥታ ላለብስ ትችላለች፣ ስራ ላይ ስለምትውል ማለት ነው እንጂ እንደነ ጽጌ ለአጋዥ በቃ ነፃነት የሚሰጡ የለም። እንደ ቤተሰብ ነው የሚታዩት። በጣም በጣም የሚወዷት እውነት ለመናገር ማለት ነው። አይ ማሚ እውነት መስሎ ትልልል አሉ። አይ ጽጌ በማሚ ጨዋታ ጀመርሽ አንቺ እብድ። ወይ ጽጌ በሳቅ ምንጭ የኔ ቆንጆ ስወድሽ ኑሪልኝ። የእነዚህ ልጆች ጭቅጭቅ እንደኔ ደስ የሚለው like ግን እኮ የዳኒ እናት አይደሉም። አይ እነዚህ ልጆች ዳኒ ግን በጣም ትገርማለህ። እንዴት በ3 ቀኑ የሚራገጥ ልጅ ስታረግዝ ታለህ ጽጉሽ እንደናንተ ድራማ የሚችል ሰው የለም። ለነገሩ ቲያትር አይደል ይኖራችሁት። Commentator ኦች አትሸወዱ። የዳኒ እናት አይደለችም። ግን በጣም የመሳሰሉት የሚገርማችሁ ነገር ከዳኒ ጋር ማለት ነው። ግን ብዙዎቻችሁ አይደሉም እያላችሁ ነው። አላቅም። ብቻ prank ነው ብለሽ ጉድ እንዳታደርጊያቸው ጽጌ አያልቅብሽ። ጽጌ የዛሬው አለባበስ ሽፍን ደስ ይላል። አዎ በእውነት ደስ ይላል። እንደዚህ አበረታቷት። አቤቶች ሲጀመር ይቺ የዳኒ እናት አይደለችም። እኔ የምታሳዝኑኝ አምናችሁ የምትቀበሉ ሰዎች ናችሁ። አምነን ድራማ እንደሆነ እያወቅን ዘና ፈታ ነው አልን ያልነው ድራማ እንደሆነ እናውቃለን። ክክ ወይ ጽጌሻ አማትሹ ማ የገባቸው ናቸው። አማትሽ የገባቸው ናቸው። አንቺ ግን አንቱ አንቺ እያልሽ ነው። ዳኒ ቻለው እንግዲህ። ኧረ እኔ ስንት ጽጌ እኔ ስወድሽ ዳኒ ጽጉሽ ሸበላ። ኧረ ቶሎ ቶሎ ስሩልን። አዎ ሲጀመር የዳኒ እናት አይደሉም። በእኛ target ኡ እኮ በቃ ስራውን ፈታ ማለታችን ነው በስራው። ኧረ ጽጌ ተይ በ3 ቀን ነገር ረገጠኝ እኮ ነው ያልሽው። ጽጌሽ አሳቅሽኝ። የ5 ቀን ነገሩን ስተውቅ ለእናቱ ትናገሪያለሽ እንዴ? ጥያቄ ደግሞ እናቱ እንዴት ነው የምታወሪው? አንዳንዴ እኮ ፈታ ያለ ቤተሰብ ሲኖራችሁ እኮ እንደዚህ ነው ፈታ ነው የምትሉት። እንደ ጽግዬ ማለት ነው ከማዘር ይልቅ ያባሏን ፈርተዋል። የእስር ቤት የሆነ ባሏ ማለት ነው። ወይ ዳሪ ኧረ ማዘርዬ ይመችዎት። ወላይ የሆነች ፋንዲሻ የሆነች ማማ ማማ የዳኒ ሸጋ እናት። ኧረ ዳኒሻ ጽጌሽን ጭቅጭቃችሁን የሚወድ እንደኔ። አዎ የምር በቃ ለማንኛውም ቤተሰብ የሰማችሁትን በልቦና ሲያሳድርባቸው ሀሳብ ትንሽ ልስጥ እኔም የራሴ ማለት ነው ቪዲዮ እንዳይረዝምባቸው። እንግዲህ በዚህ መልኩ በጣም ደሳስ የሚሉ comment ኦች ነው እዚህ ቤት የሚገኘው። በጣም በተለይ ይህን ሳምንት በቃ የሚለቀቁ ቪዲዮዎች በሙሉ በሳቅ ጦሽ ፍንድት የሚያደርጉ ናቸው። ከሌላው ቤት ጭቅጭቅ ሺ ጊዜ ይሻለናል። በቃ ተፋታን፣ ተጣላን፣ ተደባደብን፣ ሌላ ያዘብኝ ሌላ ያዘችብኝ ከሚል በቃ እርስ በርሳቸው እንደዚህ ፈታ እያሉ ቢመጡልን ሁሉንም እናስተናግዳለን፣ ደስ ብሎ እናያለን። ምክንያቱም ስራ አእምሯችን በስራ የተጨነቀ ነው። ራሳችንን በቃ ስንገባው የምናዝናናበት ነገር ያስፈልገናል። ስለዚህ እንደዚህ ፈታ የሚያደርግ ነገር ስሩ። ለሌሎቻችሁም ዩቲዩበሮች ምነውቴ ተፋታን፣ ተጣላን፣ ተጨቃጨቅን ከሚለው ነገር ውጡ። ማርም ሲበዛ ይመራል። የምሬን ነው የምነግራችሁ ማለት ነው። ሁልጊዜ ድራማ አይሰለችም። እስቲ አንድ ጊዜ እንኳን ቁም ነገር ስሩ። የኛ ህዝብ እኮ እንደዚህ ነው። በቃ የኛ ህዝብ እኮ እንደዚህ። እስቲ ቁም ነገር ምን እንደሆነ እስቲ ጠቁማቸው፣ በ comment ጻፉላቸው። ይሄ ይሄ ቁም ነገር ነው፣ ይሄን ስሩ በሏቸው። ከጻፋችሁ እኮ ይሰራሉ እነሱ፣ የማይሰሩት የለም። Idea አመጣችሁላቸው ማለት ነው። ለማንኛውም ቤተሰብ like እና share subscribe አድርጉ። የጽጌ መንታ ልጅ ሲመጣ እኛም ይስጠን። አሜን። ደህና ደሩ፣ ደህና ዋሉ። ባላችሁበት ሰዓት አቆጣጠር መልካም ጊዜ።